አክብሮታይ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቀርሻውን ጠረግን ሲሉ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ተናግሯል። አሁን ህዝብና መንግስት ተቀራርቧል፣ ግንቡን ስላፈረስ ነው በሚል ሲናገሩም ተደምጧል። ከዚህ ጋር የተያያዘ መረጃ ተዘጋጅቷል። የክልሉ ሁሉም ዞንና ቀበሌ የመቆጣጠር አቅም ላይ ደርሻለሁ ሲል የአማራ ክልል መንግስት አሳወቀም። የክልሉ መንግስት ይህንን ቢልም በበርካታ የክልሉ አካባቢዎች በከተሞች ጭምር የሚደረጉ ውጊያዎች ግን እንደቀጠሉ ናቸው። ትሰሙታላችሁም። አዲስ አበባ ያሏት ከንቲባዎች አራት ናቸው ሲሉ አቶ ጀዋር መሐመድ ተናገሩ። የመከላከያ ሰራዊቱ በእጅጉ እየተዳከመ ነው ሲሉም ገልጿል። በስፋት የምንመለከተው ሌላኛው ጉዳይ ይሆናል። ጠቅላይ ሚኒስትር አብይ አህመድ ለፕሬዝደንቱ ደብዳቤ ልከዋል። የኢትዮጵያ ሰራዊት ጉዳይ አሁንም የመጨረሻ መፍትሄ ያላገኘ ሲሆን ከተለያዩ ከተሞች ይውጣ የሚል ቅድመ ሁኔታም ተቀምጦበታል። ዝርዝር አለን። በኢትዮጵያ በጦርነቶችና በመፈናቀል ሳቢያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸው ተሰማም። ብልጽግና እኛ የቀጣዩ ትውልድ መንግስት ነን በሚልበት በዚህ ወቅት የወጣው የዩኒሴፍ መረጃ እንደሚያሳየው ከ6,000 በላይ ትምህርት ቤቶችም ተዘግተዋል። ሌላኛው መረጃችን ነው። የጋዛ ህዝብ በ6% መቀነሱ ተገለጸም። እስራኤል በበኩሏ የተቋረጠውን የጋዛ የተኩስ አቁም ድርድር ዳግም ለማስጀመር ልዑኳን ወደ ዶሃ ልትልክ ስለመሆኑ አሳውቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቀርሻውን ጠረግን ሲሉ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ተናግሯል። አሁን ህዝብና መንግስት ተቀራርቧል፣ ግንቡን ስላፈረስ ነው በሚል ሲናገሩም ተደምጧል። የብልጽግናው ሰዎች በ4 ኪሎ ዙሪያ በፈጠሩት ደሴት፣ አንድነት ፓርክ፣ የድሮው አዲሱ የወደፊቱ ወዘተ እያሉ በሚገነቡትና በሚያድሱት ቤተ መንግስት ዙሪያ ተቀምጠውም ስለ ኢትዮጵያ የከፍታ ማማ ሲሰብኩ መስማት የተለመደ ነው። ከአዲስ አበባ ዙሪያ ባሉ አካባቢዎች ሳይቀር ስለሚገደሉና ስለሚታገቱ ዜጎች፣ በመላ ሀገሪቱ ስለጠፋው ሰላም፣ ስላጋጠመው የኑሮ ውድነት ሲጠየቁ ልጅ የሚወለደው በምጥ ነው የሚል ነው መልሳቸው። በምክትልነት አገዛዙን የማገልገል ሚናውን ለመወጣት እየጣሩ የሚገኙት አቶ ተመስገን ጥሩነህም ከሰሞኑ የተመረቀው ግን ደግሞ አስቀድሞ 400 ኪሎ ግራም ወርቅ የተሰረቀው ቤተ መንግስት መታደሱን ለህዝብም ክፍት መደረጉ ይህ ህዝብና መንግስት እንደተገናኙ ማሳያ ነው ይላሉ። ለዘመናት ህዝብና መንግስት ተለያይተው ነበር። ነገር ግን አሁን ግንቡን አልፈን ከህዝብ ጋር ተገናኘን። ይህንን ያደረግነው ጠቀርሻውን ጠርገን ነው ሲሉም ይደመጣሉ።
መኪኖቹ ከቆርቆሮ ቤት ወጥተው ጥቅርሻቸው ተጠርጎ በክብር ተቀምጠዋል። መንግስትና ሕዝብ የሚገናኙበት በግንብ የታጠረ ባህል ነበረ። መንግስትም ወደ ሕዝብ አይሄድም፣ ሕዝብም ወደ መንግስት አይሄድም። አሁን ሁለቱም ተቀይረዋል።
የቀድሞ ቤተ መንግስትን አምፖልና ምንጣፍ በመጨመር ለጉብኝት ክፍት ማድረግ እንዴት መንግስት ከ130 ሚሊዮን ህዝብ ጋር የመገናኘቱ ማሳያ እንደሚሆን የሚያውቁት ግን እርሳቸውና የብልጽግና ሰዎች ብቻ ይመስላሉ። አቶ ተመስገን ጥሩነህና የብልጽግና አገዛዛቸውም ከትግራይ ህዝብ ጋር ከተቆራረጠ ቆይቷል። ተመረጥን በሚሉበት የአማራ ክልል ህዝብ ጋር ተቃቅረውም እየተዋጉት ያለ ህዝብ ሆኗል። የእርሳቸው የትውልድ ስፍራ ጎጃም ወይራ አካባቢ እንኳን ሄደው ህዝብ ማግኘት በማይችሉበት የተኩስ ልውውጥ እየተደረገም ነው። የኦሮሞ ህዝብ በ500 ዓመታት ታሪክ ውስጥ አጋጥሞት የማያውቀው መከራ በሳቸው ዘመን ማስተናገዱም የበርካቶች እምነት ነው። የእርሳቸው አለቃ ይህ ህዝብ አልነቃም እናም አልተረዳኝም የሚሉት ህዝብ ወዲህም፣ የአቶ ተመስገን ጥሩነህ መንግስት ደግሞ ወዲያ መሆኑም በቂ ማሳያዎች አሉ። አቶ ተመስገን ጥሩነህ ግን የለም የከፍታ አውሮፕላናችን ሊነሳ እያኮበኮበ ነው፣ የብልጽግናውን ትኬት ቁረጡ ይላሉ።
የኢትዮጵያ የከፍታዋ አውሮፕላን አኮብኩቧል። ይነሳል፣ ይበራል። አብረን መብረር እንድንችል የብልጽግናን ትኬት ሁላችንም እንቁረጥ።
እንዲህ ያለው ልንበር ነው ተዘጋጁ ላለፈው 6 ዓመት የተነገረ የብልጽግና ስብከት ነው። በእርግጥ አሁን አቶ ተመስገን ጥሩነህ በድጋሜ ይህንን ሲሉ ከፊት ለፊታቸው ተቀምጠው ይሰሙ የነበሩት የአብይ አህመድ አማካሪ ዳንኤል ክብረት ከ4 ዓመታት በፊት ከፍታ ላይ ወጥተናል አታውርዱን ሲሉ ገልጸው ነበር።
ከዚህ ወደ ታች የምታወርዱን ፖለቲከኞች፣ ከዚህ ወደ ታች የምታወርዱን አክቲቪስቶች፣ ከዚህ ወደ ታች እንድንወርድ የምትጎተጉቱ የፌስቡክ ሰዎች፣ ከዚህ ወደ ታች እንድንወርድ የምታደርጉ ሌሎች ባካችሁ ተውን፣ በቃ ከፍታው በጣም ደስ ስላለን አታውርዱን። ከዚህ እስካሁን የወጣንበት በጣም ትልቅ ነው።
አሁን ከዛ ከተወጣበት ከፍታ መቼ ተወርዶ እንደገና ማኮብኮብ እንደተጀመረ አቶ ተመስገን ጥሩነህ ባይናገሩም መንግስታቸው ግን ታሪክን በመጠበቅና በማስተላለፍ ሲያደንቁ ሰምቷል።
መንግስት ለታሪክና ለቅርስ ያለውን አቋም የሚጠራጠሩትን ሁሉ ኑ እዩ እንላቸዋለን።
ጠቅላይ ሚኒስትሩ በአንጻሩ ብልጽግና ያልወደደው ቅርስ ጭቃ እንጂ ቅርስ እንዳልሆነ መፍረስም እንዳለበት ከዚህ በፊት መናገራቸው የሚታወስ ነው።
ማንም ያቦካው ጭቃ ሁሉ ቅርስ አይደለም። ይሄ ደግሞ የተዛባ ስሜት ያላቸው ሰዎች አሉ። Important ነገሮች አሉ መጠበቅ ያለባቸው። ዝም ብሎ ግን ጭቃ እያቦካ የለጣጠፈው ሁሉ ቅርስ ነው አትንኩብኝ እያለ።
በእርግጥ ይህ አገዛዝ የሚታወሰው እንዳልነጃሽ ያለው ሃይማኖታዊም ታሪካዊም ቅርሶችን በከባድ መሳሪያ ሲያወድም፣ አድባራት ላይ ጦርነት ሲያካሄድ፣ ገዳማትን የሽፍታ መደበቂያ ሆኗል በሚል ሲገልጽ ጭምር ነው። አቶ ተመስገን ጥሩነህ ግን የትኛውም ሀገር እኮ መጥፎ ታሪክ አለው ሲሉ ይገልጹታል።
አሳዛኝና አስቀያሚ ታሪክ የሌለው ሀገር በዓለም ላይ የለም።
እሳቸው እንዳሉትም የኢትዮጵያው መጥፎ ታሪክ 1 ሚሊዮን ሕዝብ በገዛ መንግስቱና በጋበዘው የውጭ ሰራዊት የተገደለበት፣ ማስራብም ጾታዊ ጥቃትም የጦርነት ስልት የሆኑበት፣ ከዛ ጦርነት ባለመማርም ዛሬ ቦታ ለውጦ ከህዝብ ጋር የቀጠለ ጦርነት በማካሄድ አገዛዛቸው በመጥፎ የኢትዮጵያ ታሪክ በትውልድ ሲታወስ የሚኖር ይሆናል። ምክትል ጠቅላይ ሚኒስትሩ ግን ከዓመታት በፊት በትግራይ የሸረሪት ድርን እየጠረጉ አሁን ደግሞ የታሪክ ጥቀርሻን እየጠረጉ ስለመሆኑ እየተናገሩ ቀጥሏል። ጠቅላይ ሚኒስትር አብይ አህመድ ለፕሬዝደንቱ ደብዳቤ ልከዋል። የኢትዮጵያ ሰራዊት ጉዳይ አሁንም የመጨረሻ መፍትሄን ያላገኘ ሲሆን ከተለያዩ ከተሞች ይውጣ የሚል ቅድመ ሁኔታም ተቀምጦበታል። ከቀናት በፊት የኢትዮጵያ ሚኒስትሮች ወደ ሞቃዲሾ እንደሚያመሩ መዘገባችን የሚታወስ ነው። ትናንትም የመከላከያ ሚኒስትሯ አይሻ መሐመድና የውጭ ጉዳይ ሚኒስትር ዴኤታው ምስጋኑ አረጋው ሶማሊያ ነበሩ። የሚኒስትሯ የመጀመሪያ ተግባርም የጠቅላይ ሚኒስትር አብይ አህመድን ደብዳቤ ለፕሬዝደንት ሐሰን ሼህ መሐመድ መስጠት እንደነበር ሰምተናል። በእርግጥ ጠቅላይ ሚኒስትር አብይ ከወራት በፊት በየሰፈሩ እየዞርክ እኛን ለመክሰስ የምታወጣውን የትራንስፖርት ወጪም የሞቃዲሾን ኮሪደር ስራበት ያሉትን አገላለጽ አሁን በደብዳቤያቸው እንዲያሰፍሩ አይጠበቅም። የመከላከያ ሚኒስትሯ ከወራት በፊት ፊልድ ማርሻል ብርሃኑ ጁላና አብይ አህመድን በስም እየጠቀሱ በጦርነት ሲዝቱ ከነበሩት የሶማሊያው አቻቸው አብዱል ቃድር መሐመድ ኑር ጋርም ተነጋግሯል። በሚኒስትሮቹ መካከል የተደረገው ውይይት በርካታ ጉዳዮች የተነሱበት እንደሆነም ተገልጿል። ከአንካራው ስምምነት መልስ የተደረገው ሁለተኛው የሀገራቱ ባለስልጣናት ንግግር ዋነኛ ትኩረት ደግሞ የኢትዮጵያ ሰራዊት ጉዳይ ነው። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ላይ በትብብር ለመስራት ስምምነት ላይ ደርሰዋል ይላል የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ። የሶማሊያ ባለስልጣናትም የኢትዮጵያ ወታደሮችን በአውሶም ውስጥ ላለማካተት አሳልፈው የነበረውን ውሳኔ ለመቀልበስ ስለማሰባቸው የብሉምበርግ ዘገባ ያትታል። ነገር ግን የሁለቱ መከላከያ ሚኒስትሮች ውይይት ያለመጨረሻ ውሳኔ ነው የተቋጨው። ዋነኛው ምክንያት ደግሞ የኢትዮጵያ ሰራዊት በሀገራችን ውስጥ ይቆይ፣ ነገር ግን ሰፍሮ ለዓመታት የቆየባቸው ቦታዎችን ለቆ ወደ ሌላ ቦታዎች ይዘዋወር የሚለው የሶማሊያ ጥያቄ ነው። የሶማሊያ ባለስልጣናት የኢትዮጵያ ወታደሮች ይንቀሳቀሱባቸው የነበሩ አካባቢዎች በአዲሱ የአፍሪካ ህብረት ተልዕኮ ለሚሳተፉ ሀገራት ወታደሮች እንደተሰጡ በመጥቀስ የኢትዮጵያ ወታደሮች በተልዕኮ ከተሳተፉም በሌሎች አካባቢዎች እንዲሰማሩ የሚል አቋማቸውን አንጸባርቋል። የሞቃዲሾ ሰዎች የኢትዮጵያ ወታደሮች በተለይም በጁባላንድና ሳውዝ ዌስት ግዛቶች እንዳይሰማሩ ነው ቅድመ ሁኔታዎችን ያስቀመጡት። የመከላከያ ሚኒስትሯን ጨምሮ የኢትዮጵያ ልዑካን ቡድን ይህንኑ ሀሳብ አልቀበልም ብሏል። ይህንን ተከትሎም የሶማሊያ ልዑካን ቡድን ቀጣይ ውይይት ለማድረግ ወደ አዲስ አበባ ይጓዛል ተብሎ ይጠበቃል። የውጭ ጉዳይ ሚኒስትር ምንጮች እንደሚሉት ከሆነ ቀጣዩ ውይይት ደግሞ በጠቅላይ ሚኒስትር አብይ አህመድና በፕሬዚደንት ሐሰን ሼህ መሐመድ እንደሚሆን ነው የሚጠበቀው። ከሳምንታት በፊት በጁባላንድ ጊዶ የሞቃዲሾ ጦር ከጁባላንድ አስተዳደር ኃይሎች ጋር የተኩስ ልውውጥ ሲከፍት የኢትዮጵያ ሰራዊት አጠቃይ ሲል የሶማሊያ መንግስት ገልጾ እንደነበር የሚታወስ ነው። እንዲህ ያለውን ምክንያት ጨምሮ በተለይም የኢትዮጵያ ሰራዊት ተጠናክሮ ከተቀመጠባቸው ከተሞች እንዲለቅና ወደ ሌሎች አዳዲስ ከተሞችና አካባቢዎች እንዲሰማራ ሶማሊያ ትሻለች። ከዚህ በኢትዮጵያ ድንበር አካባቢዎች ጭምር እንደሚሰፍር ቃል የገባችለት የግብጽ ጦር ጉዳይ ሌላኛው የሶማሊያ ራስ ምታት ነው። በእርግጥ ለክልላዊ አስተዳደሮች ወግኗል በሚል የምትወቅሰው የኢትዮጵያ ሰራዊት እንደ ጁባላንድ ያሉ ቀጠናዎችን ለቆ በግብጽ ሰራዊት ቢተካ ምርጫዋ እንደሆነ ግልጽ ነው። የሆነው ሆኖ የግብጽ ሰራዊት የሶማሊያ ጉዞም የኢትዮጵያ ሰራዊት የሶማሊያ ቆይታም እውን የሆነ ይመስላል። ይህ ደግሞ የሁለቱ ሀገራት ሰራዊቶች ፊት ለፊት የሚያገናኝ ክስተት ይሆናል ማለት ነው። የክልሉ ሁሉም ዞንና ቀበሌን የመቆጣጠር አቅም ላይ ደርሻለሁ ሲል የአማራ ክልል መንግስት ገለጸ። የክልሉ መንግስት ይህንን ቢልም በክልሉ በርካታ አካባቢዎች በከተሞች ጭምር የሚደረጉ ውጊያዎች ግን እንደቀጠሉ ናቸው። የአማራ ክልል በጦርነት ባለፈባቸው ያለፉት 18 ወራት ተደጋግሞ ሰላም ሆኗል፣ ጽንፈኛው ተደምስሷል የሚል መረጃ ተሰራጭቷል። እንዲያም ሆኖ በተለያየ የጊዜ ገደብ የተቀመጠው ዘመቻ ሳይሳካ ቀርቶ አሁንም ሌላ እቅድ ተተክቷል። የብልጽግናው መንግስት የክልሉ ተወካዮች በርካታ እዞች የሚሳተፉበትን ድሮንን ጨምሮ አሉ የተባሉ ሀገሪቱ የታጠቀቻቸው መሳሪያዎች ጥቅም ላይ የሚውሉበት ውጊያ እየተደረገም ዞንም ቀበሌም መቆጣጠር የምንችልበት ደረጃ ላይ ደርሰናል ሲሉ ይሰማሉ። ደሳለኝ ጣሰው የተባሉት ሹም ያሉትም ይህንኑ ነው።
ባለንበት ተጨባጭ ሁኔታ ክልሉ እንደ መንግስት እንደ ሌሎች ክልሎችና ሀገር የነገን ኢትዮጵያን በማየት ሁሉም ዞንና ወረዳ ቀበሌ በሚባል ደረጃ የማስተዳደር፣ አደረጃጀት የመስራት፣ ፖለቲካና ኢኮኖሚ ማህበራዊ ስራዎችን የመፈጸም ደረጃ ላይ የደረሰበት፣ ፈተናዎችን በፈተና መሀል ሆኖ ብርሃን ያየበት፣ የአማራ ክልል ህዝብ ትናንትም ዛሬም ነገም ታላቅነቱን ያበሰረበት ገጽታ ላይ እንገኛለን ማለት ነው።
እሳቸው ይህንን ቢሉም ከጥቂት ቀናት በፊት አደም ፋራህ ወደ ባህር ዳር ባመሩ ሰሞን የክልሉ መንግስት ከመከላከያ ሰራዊቱ ከፍተኛ አመራሮች የቀረበለትን በጸጥታ ኃይላቸው አካባቢዎችን ተረከቡን ጥያቄ የሰጠው ምላሽ አሁን በክልሉ መረከብ የምንችለው 80 ወረዳዎችና 34 የከተማ አስተዳደሮችን ብቻ ነው የሚል ነበር። በእርግጥም በክልሉ አሁንም ጠንካራ ውጊያዎች ናቸው እየተደረጉ የቀጠሉት። ዛሬ ንጋት ከጎጃም ሰከላ ወደ ቲሊሊ በመጓዝ ላይ የነበሩ የመንግስት ወታደሮች ላይ ድንገተኛ ጥቃት ተከፍቶ በርካታዎች ተገድሏል። አሁንም የድሮን ቅኝት ያልተለያቸው የጮቄ ተራራ ዙሪያ የምስራቅ ጎጃም አካባቢዎች የውጊያ ቀጠና ሆኖ መሰንበታቸውም የሚታወቅ ነው። ደጋዳሞት፣ አረፋ መድኃኔዓለም እንደዚሁም እነፍሴ ሳር ምድር ደቦ ኪዳነ ምሕረት አካባቢም በጀነራል መሐመድ ተሰማ የሚመራው የምስራቅ ሰራዊትና የክልሉ ሚሊሻ አባላት የፋኖ ኃይሎች ይዞታዎች ላይ የፈጸሙትን ጥቃት ተከትሎ ጠንካራ ውጊያዎች ናቸው የተደረጉት። ከሰሞኑ ወታደራዊ አዛዥ ጭምር ተገድለዋል በሚል የተገለጸበት የሰሜን ወሎ ዞን ዞብል አካባቢ በተጨማሪም በቆቦ ከተማ ውስጥም ትናንት የጸጥታ አካላት መገኛ ላይ ጥቃት መከፈቱ ይታወሳል። በማዕከላዊ ጎንደርና ደቡብ ጎንደር የተለያዩ ስፍራዎችም እንደዚሁም። የብልጽግናው ሹም ግን 11,000 ታጣቂ እጅ ሰጥቷል፣ በክልሉም አንጻራዊ ሰላም ሰፍኗል ሲሉ ነው በድጋሚ የተናገሩት። አዲስ አበባ ያሏት ከንቲባዎች አራት ናቸው ሲሉ አቶ ጀዋር መሐመድ ተናገሩ። የመከላከያ ሰራዊቱ በእጅጉ እየተዳከመ ነው ሲሉም ገልጿል። አቶ ጀዋር መሐመድ በብልጽግናና አብይ አህመድ ላይ እንደዚሁም አገዛዙና ደጋፊዎቹ ደግሞ በፖለቲከኛው ላይ እያካሄዱት ያሉት ዘመቻ ቀጥሏል። አብይ አህመድን ኢትዮጵያን ሱቅ በደረቴ አድርጓታል ወይንም ሁሉ ነገሩ አወላልቆ መሪዋ እንደቀረ መኪና አስመስሏታል ሲሉ ገልጸው የነበሩት አቶ ጀዋር አሁን ደግሞ የብልጽግናው ባለስልጣናትን በአዲስ አበባ ከንቲባነት ገልጸዋቸዋል። የስርዓቱ ቁጥጥር አዲስ አበባ ነው የሚሉት አቶ ጀዋር አሁን ከተማዋ አራት ከንቲባዎች አሏት ሲሉ ይናገራሉ። ጠቅላይ ሚኒስትር አብይ አህመድ፣ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳም፣ የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደም የወይዘሮ አዳነች አቤቤ ተደራቢ ከንቲባዎች ናቸው ሲሉም ያነሷቸዋል። እነዚህ ባለስልጣናት በአብዛኛው በከተማዋ ውስጥ ይኖራሉ፣ ከተማዋን ያንቆጠቁጣሉ። ከዚች ከተማ ውጭ ግን ቁጥጥራቸው በጣም የተገደበ ነው ሲሉም ያስቀምጣሉ። አብይ አህመድና የብልጽግና ሰዎች በሀገሪቱ ታጥቀው ለሚታገሏቸው ኃይሎች የተሳሳተ ግምገማ አላቸው የሚሉት ፖለቲከኛውም አዲስ አበባን አይቆጣጠሩም፣ 4 ኪሎም አይመጡም ይላሉ። በእርግጥ ያ ሊሆን ይችላል። ነገር ግን እንደ ሶሪያው ስርዓት በሂደት ተገዝግዘው ተገዝግዘው ሀገሩንም እነርሱንም እንደሚጥሉ ግን አያውቁም በማለትም ያብራራሉ። የዚህ ሰለባም የመከላከያ ሰራዊቱ ሆኗል። ሰራዊቱ አሁን የሚደረጉትን ጦርነቶች ለማካሄድ አልነበረም የሚገነባው ሲሉም ያነሳሉ። የመከላከያ ሰራዊቱ በእጅጉ እየተዳከመም ታጣቂ ኃይሎችን በሚንቀሳቀሱባቸው አካባቢዎች ከማህበረሰቡ ጋር በቅርበት ተገናኝተው ቁጥጥር ያገኙበት ነባራዊ ሁኔታ ነው የተፈጠረው የሚለውን በማከል ያነሱት ደግሞ ለአዲስ ስታንዳርድ ነው። በኢትዮጵያ በጦርነትና መፈናቀል ሳቢያ ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸው ተገለጸም። የብልጽግናው መንግስት እኛ የምንሰራው በህፃናትና በቀጣዩ ትውልድ እንደዚሁም የምንገነባው ዩኒቨርሲቲዎችን ሳይሆን የህፃናት ትምህርት ቤቶች ነው በሚልባት ኢትዮጵያ በበርካታ ሚሊዮን የሚቆጠሩ የሀገሪቱ ዜጎች ከትምህርት ገበታ ውጭ ሆኗል። አገዛዙ የህፃናት ትምህርት ቤቶችን የጦር ካምፕ አድርጓቸዋል፣ የቀሩትን ደግሞ የታጣቂዎች መጠለያ ናቸው በማለት በድሮን እያወደማቸው ቀጥሏል። ዓለም አቀፉ የህፃናት አድን ድርጅት ዩኒሴፍ ትናንት ያወጣው ሪፖርት ደግሞ በኢትዮጵያ በተለያዩ አካባቢዎች በመካሄድ ላይ ባሉ ጦርነቶችና በመፈናቀል ሳቢያም ከ9 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ ሆነዋል ይላል። ከ6,000 በላይ ትምህርት ቤቶች ተዘግተዋል ያለው ሪፖርቱም በተጨማሪም ከ10,000 በላይ ትምህርት ቤቶች በጦርነትና የተፈጥሮ አደጋ ሳቢያ ጉዳት ደርሶባቸው ወድመዋል ነው ያለው። ይህ የመማር ማስተማር ሂደቱ ሰላማዊና ተደራሽ እንዳይሆን አድርጓል ሲልም አመልክቷል። በሀገሪቱ ከፍተኛ ቁጥር ያለው ህፃን ወደ ትምህርት ቤት ገበታ ያልሄደበት የአማራ ክልል መሆኑንም አሳውቋል። 4.4 ሚሊዮን ህጻናት ትምህርት ቤት አልሄዱም በሚል። በሁለተኛ ደረጃ የኦሮሚያ ክልል ህጻናት ወደ ትምህርት ገበታ አለመሄዳቸውን የጠቆመው የዩኒሴፍ ሪፖርት 3.2 ሚሊዮን የኦሮሚያ ህጻናት ትምህርት ቤት አልሄዱም ሲል አመልክቷል። በሶስተኛ ደረጃነት የተቀመጠው የትግራይ ክልል መሆኑን የጠቆመው ሪፖርቱም 1.2 ሚሊዮን የትግራይ ህጻናት ወደ ትምህርት ገበታ አለመጓዛቸውን አሳውቋል። በአማራ ክልል አንድም ትምህርት ቤት ያልተከፈተባቸው 17 ወረዳዎች መኖራቸውና እንደ ክልልም 40% ምዝገባ ያልጀመሩ ትምህርት ቤቶች መኖራቸውን ሪፖርቶች ያመለክታሉ። ኢትዮጵያን በሚመለከት የሚወጡ ዓለም አቀፍ ሪፖርቶች እንዲህ ያሉ ናቸው። የብልጽግናው መንግስት ወደ ከፍተኛ ትምህርት ተቋማት የሚገቡ ተማሪዎች ከ5% እንዳይበልጡ ከማድረግ በዘለለም ዩኒቨርሲቲዎችን እንደማይገነባ መግለጹ የሚታወስ ነው። ህጻናት ደግሞ በሚሊዮኖች ወደ ትምህርት ቤቶች እንዳይሄዱ ጦርነቶች ገድበዋቸዋል። ብልጽግና ግን በአራት ኪሎና በዙሪያው ባሉ ቤተ መንግስቶች ጉብኝት እያደረገም ከፍታ ላይ ነን እያለ ቀጥሏል። የጋዛ የህዝብ ቁጥር በ6% ቀንሷል ተባለም። የጋዛ የህዝብ ቁጥር የቀነሰው የእስራኤል ሐማስ ጦርነትን ተከትሎ ነው። የፍልስጤም ማዕከላዊ ስታትስቲክስ ቢሮ ከሰሞኑ ባጋራው መረጃም የጋዛ ህዝብ ቁጥር በአጠቃላይ ከነበረበት 160 ሺህ ገደማ ቀንሷል ሲል ገልጾም ከነዚህ ውስጥ 55 ሺህ ያክሉ መሞታቸውንና 100 ሺህ ደግሞ ጋዛን ለቀው መውጣታቸውን አሳውቋል። ይህን ተከትሎም የፍልስጤም ማዕከላዊ ስታትስቲክስ ቢሮ እንደገመተው ከሆነም የእስራኤል ሐማስ ጦርነት ከተጀመረበት ጊዜ አንስቶም የጋዛ ህዝብ በ6% ገደማ ቅናሽ አሳይቷል። የጋዛ ጤና ሚኒስቴር ባጋራው መረጃ መሰረት እስራኤል በአየርና በምድር ጥቃቶቿ በጋዛ ውስጥ የሞቱ ፍልስጤማውያን አሃዝ 45 ሺህ ያደርሳቸዋል። የፍልስጤም ማዕከላዊ ስታትስቲክስ ኤጀንሲ ደግሞ 55 ሺህ አካባቢ ናቸው ሲል ይገልጻል። እንደ ቢሮ መረጃ ከሆነ አሁን ላይ የጋዛ ህዝብ ቁጥር በ160 ሺህ ቀንሶ 2.1 ሚሊዮን ነው። የእስራኤል የውጭ ጉዳይ ሚኒስትር በበኩሉ የፍልስጤም ማዕከላዊ ስታትስቲክስ ቢሮ ያጋራው መረጃን ከእውነት የራቀ የፈጠራ መረጃ ሲል ገልጾታል። ይህ በእንዲህ እንዳለ እስራኤል የተቋረጠውን የጋዛ የተኩስ አቁም ድርድር ዳግም ለማስጀመር ልዑካኗን ወደ ዶሃ ልትልክ ስለመሆኑ ተሰምቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁም የሞሳድና ሌሎች የደህንነት ባለሙያዎችን ለመላክ ውሳኔ አሳልፈዋል ነው የተባለው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።